ማሪና ዛሬ ጉዳ ፈላች፣ ጉዳ ፈላች። ማሪና እና ቶፊቅ፣ ቶፊቅ እና ፈኪ ሶስታቸውም ሁለት ባንድ ሏቸዋል። ይህ ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንደውም ክርስቲያናት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። አላህ ሀገራችንን ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ ከጎን ሆናችሁ ስለምታበረታቱ ከልብ አመሰግናለሁ። ዛሬም ነገም ብርታታችሁ አይለኝ። ዛሬ ይዤላችሁ የመጣሁት ልጅ ቶፊቅ ሁለት ባንድ ምንድን ነው ነገሩ? ማሪና ምን አለች? ማሪና እስከ ዛሬ የደበቅኩትን ዛሬ ለተመልካች ይፋ ይሆንልኝ እያለች እያለች መታለች። እሱስ ምንድን ነው? ልጅ ቶፊቅና ማሪና እንደምናውቃቸው በፊትም ጓደኛሞች ሳይሆኑ ፍቅረኛሞች እንደሆኑ audience ኦችን ያሳመነ ትልቅ የሆነ ግንኙነት እንዳላቸው እናውቅ ነበረ። ነገር ግን ያ ሁሉ ተሄዶ ያ ሁሉ ተረስቶ ምናምን እኛ prank እንጂ audience ሲቀበለው የሰራ ነው ምንም ግንኙነት ከጓደኝነት ውጭ ምንም የለንም ብለው ነበረ። የታመቀው ዛሬ ፈነዳ ነው የሚባለው ወይስ እየመጣች ተኝ ቤት የሰፊው ነው የሚባለው ነገር ዛሬ ነው። ምክንያቱም ምንድን ነው ልጅ ቶፊቅ እኔ እንጃ ለማመን ይከብዳል። ባለፈው ሶፊ እንደዚህ ሆነች፣ ከሶፊ ደግሞ ፈኪያ፣ ከፈኪያ ምን እየነደማችሁ ወይስ ገና ደግሞ ማን ትመጣ ይሆን? እንጠብቃለን በተስፋ። ምክንያቱም ማሪና እንደዚህ ማለት አልነበረባትም። እስከ ዛሬ የት ነበረች? ከጓደኝነት የምወደው የማከብረው ጓደኛዬ እንጂ ምንም አይደለም ብላ ነበረ ማሪና። ዛሬ ምን አስባ ነው ቆሜ ሳስወስደው ማየት አልችልም ብላ ነው ነድማ የመጣችው ወይስ ምንድን ነው? እስኪ ንገሩኝ ዛሬ ቤተሰቦቼ። እንዴ ዛሬ እኮ በቃ ልጁም የእሱ ነው ጭራሽ። እስከ ዛሬ የት ነበረች? ያጀማ እስኪ ንገሩኝ፣ እስከ ዛሬ የት ነበረች? ልጁ የእሱ ነው አለች። ጆሮዬ ነው ወይስ ምንድን ነው? ድሮም እኮ ሶፊ ጠርጥራ ነበረ፣ ነገር ግን አይደለም ተብሎ ጸጥ ረጥ ያለውን ነገር ፈኪ መታ ከሁለታቸው ምን የበልጥ ብላ ስላቸነፈች እንደ እሷ ማናት ከኋላ የመጣ አይና ወጣ ተብሎ እንደገና ነድማ የተዎችን ነገር ወደ አዲስ መንጣት ምን ይሉታል? ማሪና እውነትሽን ነው ወይስ ለፍመሳ ነው ወይስ ለምንድን ነው ነገሩ? ግራ አጋባችሁን ለ audience ኦች ተመልካች። እኔ እንጃ ምን ብዬ ልንገራችሁ። ክብር ቢኖራችሁ ጥሩ ነገር ነበረ። ወንድሜ ነው ያልሽውን ቃል አሁን እንዴት ልጁ ጭራሽ የእሱ ነው እያልሽ መጣሽ? ምንድን ነው ነገሩ? እንዳልኩት ወይም ቁሜ እንደዚህ አላስወስድም የምወደውን የማፈቅረውን ልጅ ብለሽ ነው ወይስ ምንድን ነው ነገሩ? ግማሾች ከትዳሯ ጋር ተለያይታለች ይችላሉ። ግማሾች እውነታው ግራ ገባን። ለ audience ኦች ተመልካቾች ክብር ይኑራችሁ። ልጅ ቶፊቅስ ምን ይሆን መልሱ? እውነት ነው ወይስ አይደለም? የማሪና ነገር የሚገርም ነው። ሰው እንዴት በአንድ አፍ ሁለት ቃል ያወራል? ባለፈው እንደዚህ ጓደኛሞች ነን ብላ ልታስታረቅ ምናምን ድረስ መታል ነበረ። አሁን ደግሞ ጭራሽ በጣም ነው የምወደው በጣም ነው የማፈቅረው እያለች በዛ ቀይ ፊቷ በሚያምር አይኗ እንባዋን እያፈሰሰች መጣች። እንባ የውሸት ይፈሳል ወይስ እውነተኛ ነው? አላቅም። ብቻ እንዴት ይሄን አሰበች? ብቻ በጣም ይገርማል። እና እውነት ይሁን ውሸት ግራ አጋብቶኛል። የልጅ ቶፊቅ መልስ ደግሞ አጠብቃለሁ። እንደኔ ግራ የተጋባ ግን ሴቶች በነገራችን ላይ በቃ ሚዲያው አስጠላ፣ ሴት መሆኔ አስጠላ፣ ደበረኝ። ለምን መሰላችሁ? እንዴት የዚህን ያክል በሚዲያ ሁሉ ነገር ይወጣል? ቢወደውም ባትወደውም በግል ትጨርስ የእሷን እንትን ሚዲያ ላይ እየመጡ የሚነፋረቁት ምንድን ነው? ኮስታራና ጠንካራ መሆን መቻል አለብን ሴቶች እንዴ! በቃ ሁሉም ነገር እኮ እኔ በቃ ፈኪ ስትነሳ ፈኪ ትናንትና ተናግሯል። ሁሉም እያጥረገረጓት ነበረ። ነገር ግን እኔ ከጓደኝነት ውጭ ቪዲዮ ከመስራት ውጭ ምንም ያደረኩት ነገር የለም ብላ ተናገረች። ነገ እኮ ዙራ እሷም እንደዚህ ያልኩት ውሸቴን ነው እንጂ እወደዋለሁ ብላ ልትመጣ ነው። አረ ጉድ ነው እንደው ምን ይሻለን እኛ? እነሱን ማየት ማሽቃበጥ አይሰለችን። እነሱ ወሬ፣ ድራማ፣ prank አያልቅባቸው።
ቢሆንም ግን በወጉ አድርጉ ሴቶች፣ ራሳችንን እስኪ እናስከብር፣ ራሳችንን እስኪ ዞር ብለን እንየው። በዚህን ያክል ሚዲያ ላይ የሚወራ የማይወራ የሚወጣ የማይወጣ አለ። ሚዲያ ላይ ስንሆን ደግሞ ከምናስደስተው ልክ የሚከፋ ሰው አለ። ይህ ነገር ጥሩ ነው ብለን ይዘነው ከመጣ ነው ለዛ ሰው ደግሞ ግማሾቹ ተቀባይ ሊሆን ይችላል፣ ለግማሹ ደግሞ ተቀባይ አይደለም። ስለዚህ የምናወራውን የምናደርገውን እያሰብን እንዴ ማሪና እስከ ዛሬ የት ነበርሽ? እሺ ጓደኛዬ ነው ምናምን የምወደው የማከብረው ከጓደኝነቶች ምንም ነገር የለም ብለሽ አዲስ አበባ ድረስ እንደ ጥሩ ሰው ልታስታርቅ ሄደሽ የለ እውነቱንስ ተናግረሽ የለ አሁን እንደ አዲስ ምን አስነደመሽ እንዴ? ትዳሯን ፈታለች ምናምን የሚሉት እውነት ነው እንደ ስትፈች ወይስ በቃ ፈቂሱ ጋር ስኮ ምናምን ቅናት ነው? ቅናት ይሁን ምን ይሁን ግራ ገብቶኛል። ምንም ግራ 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 ነው የገባኝና ምንም ይሁን ምንም ያሳልፋችሁትን ጓደኝነታችሁን ብታጠነክሩት ነው የሚሻልሽም ነገም ዛሬም የምልሽ እንጂ ፈኪያም ያው ለ prank ነው ብላለች። እንዳንቺ ዙራ በኋላ በጣም ነው የምወደው ምናምን እንዳትለን እንጂ ምክንያቱም ወደኋላ ነው በቃ ነገር እያጋባችሁን ነገራችሁን ወደኋላ ነው ይዛችሁ የምትመጡት እና ይህ ነገር ተገቢ አይደለም። ልጅሽን ራሱ እውነት ሊሆንም ይችላል ላይሆንም ይችላል አላውቅም። ነገር ግን ገና ፈምሳለሁ ወይም ለምን ነው ብለሽ ልጁ የሱ ነው ማለት ራሱ ተገቢ አይደለም። የዚህን ያክል ምን አይነት ልጅ ነሽ እንዴ? ማልቀስ ምን አስፈለገ? ከበደ ቢሄድ አበበ ይመጣል እንዴ? የዚህን ያክል ቆፍጣና ምናምን መሆን መቻል አለብን ሴቶች፣ ራሳችንን እናስከብር። አራኦ እንዴት ነው ነገሩ? በቃ ሶፊ እንኳ የምትወደው አብራ የሆነችው ምናምን እንደናንተ እኮ አልተነፋረቀችም፣ እንደናንተ ወጥታ አልተናገረችም። ለቤተሰብ ራሱ ሲያጨናንቅ ምናምን ሲል ነው ራሷን ጠንክራ ጎበዝ አድርጋ የተነሳችው። እናንተ ምን ሆናችሁ ነው የዚህን ያክል በዛ በዚህ የምታለቅሱት፣ በዛ በዚህ ስም የምታጠፉት? በቃ ልጁ ያልሆነው ልጁ ነው እያልሽ ስም እያጠፋሽ የምመጪው ሁሉ ራሳችሁን አስከብሩ፣ ራሳችሁን ሁኑ። ሴት ልጅ ጠንካራና ጎበዝ ስትሆን ነው በቃ ሰውም የሚያከብራት ሰውም የሚወዳት። እንደዚህ በመነፋረቃችሁ እንደዚህ ነው እንደዚህ ነው በማለታችሁ በማዘገባችሁ ማንም የሚያደንቃችሁና የሚላችሁ የለም። ስለዚህ ሴት ልጅ ቆፍጣናና ጠንካራ ስትሆን አጋዥም ሆነ ታጋዥም ትሆናለች። ነገር ግን እንደዚህ ሆነሽ አሁን ልጁ የሱ ነው፣ በጣም ነው የምወደው የማፈቅረው፣ የደበኩትን ምስጢር ላወጣ ነው ምናምን፣ እስከ ዛሬ የት ነበርሽ? የኔ ጥያቄ እስኪ መልሱልኝ ወደንሶችን ቤተሰቡ፣ እስከ ዛሬ የት ነበርሽ ነው? ፈኪያ አብራ ስላየሻት ሶፊና ቶፊቅ በመለያየታቸው ደስተኛ ነበርሽ ማለት ነው። ልታስታርቂ ይሄ ውሸት ነው በዚህ ምክንያት ማለት ነው እኮ። ስለዚህ አሁን እሷ ጋር ስለተጣላ ሁለተኛ ፈኪ ስትጠጋ እንዴት ብለሽ የተመጣሽበት ነገር ጭራሽ ውደጁ አፍቅሪው ችግር የለውም። በፊትም እንደዛ ነበር ነገሩ የሚመስለው የምትሰሩት ምናምን ነገር ላኪን አሁን ላይ ልጁ የሱ ነው ምናምን የልጆቹ አያቶቹ መኪና ሳይክል ገዙለት እያልሽ የነበረው ሁሉ ድራማ ነው፣ ውሸት ነው። ኧረ በጣም ይደብራል። እና በጣም ከባድ አሳፋሪ ነገር ነው የምናየው። እና ለሚዲያም ቢሆን የምናወራውን የምናደርገውን ማየት መቻል አለብን። የዛሬ ቪዲዮ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።